Okay፣ አሁን እንግዲህ ተመልከት። እኔ ፍሬም በጠሰብኝ። በግራ በኩል ዘንባባ ነው ያለው፣ በቀኝ በኩል የሆኑ ሁለት ሰዎች ነው ያለው። የቱ ያዋጣል?
እነሱ መፍቸት ነው ማለት ቦታ ነው። Promoter ኡ እኔ ሲገባኝ አላጠገባቸውም በሮፍናን ያገኙት ሳንቲም። ስለዚህ ክሪስ ብራውን host አድርገዋል፣ እዛ ከታመጠዋለ በቃ እንዲገኝ ብቻ ነው፣ መተህ chill አድርግ።
አሁንማ በቃ የሀብታም ልጅ ቤት ቁጭ ብሎ ነው። ደግሞ አሁን ስም ወጥቶለት የለ ደረቅ ሁለት ምናምን ይባላል።
ደረቅ
ደረቅ ሁለት አድርግለት ምናምን ትላለች አለ እናትየው ትሆናለች። ለልጇ እኮ እያስመጣች ነው። አልፈልግም ምናምን ሲል ረጠብ ይበልልህ ረጠብ ይበልልህ።
ክሪስ ብራውን መጣ። ከዛ በኋላ ሁለቱ መዝፈን ካለባቸው ለአንድ ሰዓት ተኩል ያህል ሮፍናን ብቻውን እንዲህ ሊያዘፍኑ ቻሉ?
Stage እንትኖች አሉት እኮ አይደለ? ዲጄ የራሱ ነው።
እኔ manager fully well organized በሆነ ሁኔታ arrange ተደርጎ schedule የሆነ ፕሮግራም ነው የሚቀርበው።
አዎ፣ በቃ ነው የሚቆጣጠረው። እየናጣታል ገቡ በቃ ሲጋራ weed ምናምን አጨሱ ምናምን።
አዎ፣ ይሄ ነገር የሚነግር ለዛ ነው አሁን።
ታወቃል እኮ በጣም ቀላል አይደለም። ከነክሪስ ጋር ምናምን ኮንትራት ስታረግ ምናምን international ናቸው፣ በጣም professional ናቸው እኮ።
እንዲህ በማናጀር
ስለዚህ ስትዋዋል ራኩ የሚዘፍን ቢሆን ኖሮ ከዚህ ሰዓት እስከዚህ ሰዓት እገባለሁ፣ ይህን ያህል ሰዓት perform አደርጋለሁ፣ እወጣለሁ። እንደገና ህጉ ይታወቃል፣ ስንት ሰዓት መቆም እንዳለበት arrange ጠይቆት ነበር ኢትዮፒካ ሊንክ ላይ ራሱ።
የኢትዮጵያ ኮንሰርት ሲዘጋጅ ትልቁ የሚቸግራቸው ነገር ምን መሰለህ? Schedule ሲወጣ ማን መጀመሪያ ይዝፈን፣ ከዛ ቀጥሎ ማን፣ ከዛ ቀጥሎ ምናምን ነገር፣ like መጀመሪያ ከዘፈን ከአንተ stage አሟቂ ነው የምትለው። ይህ በዚሁ የስፖርት ፌስቲቫል ላይ ሁለት ስማቸው ማንጠቅሳቸው አርቲስቶች እስከ መደባደብ ደርሰው ነበር። ሂድና እንትን በል stage፣ እኔ እኮ ታዋቂ ነኝ። Promoter ኡ አወጣው ያንን schedule። ከዛ ለምሳሌ መጀመሪያ ላይ ከሌን አደረገው። አንተ መጀመሪያማ አሉ እኔ እኮ አልበም አውጥቻለሁ፣ እኔማ stage አሟቂ አይደለሁም። ሞቅ ካለ በኋላ ነው።
እየጠጡ ምናምን ነበር ገባ ያውቃሉ፣ እኛ እናውቃለን። እየጠጡ ነው እና መንገድ ላይ አሁን ቅድም እንዳልከው ትራፊክ እንትን ብሎ መኪና ተጭሮ ምናምን 2 ሰዓት ከተባለበት 2 ሰዓት አርፍዶ ይመጣሉ። ግን ትክክለኛ አመለካከት አይመስለኝም።
በፍጹም።
ዞሮ ዞሮ ብቻ ዞሮ ዞሮ የአሜሪካው ስፖርት ፌስቲቫል ሸዋ ሸዋ ተሰርቷል። ሰው ብዙዎቹ ተቃውሞ ገልጸዋል።
ምነው ሸዋ ሸዋ
ምነው ሸዋ ሸዋ ሸዋ።
ሸዋ።
ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ፖድካስት ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። በስሬም እንግዲህ አድርስ ሰላምታህን።
ሰላም ውድ የቤንጃ ፖድ ተከታታዮች እንደምን አላችሁ? ያው ዛሬ መተናል።
አዎ፣ እንግዲህ ትንሽ ቀን ሆነን አይደል?
አንድ ሳምንት።
Almost።
Almost yeah፣ እንደውም በባለፈው ሳምንት በዛ ያሉ ቪዲዮዎች ነበር። Almost በየቀኑ በሚባል ደረጃ አንድ ቀን የዘለል ነው።
አዎ እንጂ አዎ፣ አሪፍ ነበር። ሁል የሚመለከቱትን የሚያዩንም ሰዎች የሚያደምጡንም ሰዎች ልናመሰግን እንወዳለን። ብዙ ሀሳቦች ሰጥታችሁናል። በሰራናቸው ቪዲዮች ላይ ብዙ ሀሳብ ነው የተሰጠናል።
አዎ፣ ተመልካቹም ቆንጆ ነው። በተለይ ደግሞ ከምንም በላይ እዛ ጋር የሚንሸራሸሩት ሀሳቦች comment ሲሰጡ የነበሩት ምርጥ ምርጥ ሀሳቦች ነበሩ። ለአስተያየታችሁ በጣም እናመሰግናለን ስለምታሳዩን ፍቅርም ሆነ አስተያየት።
እንደሚታወቀው ዛሬም የመጣ ነው እንግዲህ የሰሞኑ ሰሞነኛ ጉዳዮችን ልናያቸው ነው።
ሰሞንኛ
ከእነሱ በፊት ግን የዘንባባውን ነገር እንዴት አየው? የዘንባባው ነገር በጣም እያነጋገረ ነው።
የቅድም እኮ ስመጣ መኪና እንትን አለችና አንድ ዘንባባ ገጨውና ፖሊስ መጥቶ አየውና በቃ ችሏል።
ችሏልን እያየኋት ነበር። ላዳና ምንድን ነው ቮልሰር?
አኔ ቪትስ ነው።
ቪትስም ቻላ ነው እንዴ?
አዎ፣
እንዴ ኧረ ሚሊዮን ገብታለች ቪትስ።
የሚገርም ነገር እንደውም ተመልካቾች መንሱር ላይ ታዩታላችሁ። መንሱር ላ ነው ሊቀልድ የሞከረው ነው። ቪትስ ገጭታ አስባችሁታል? ቪትስ ዘንባባ ገጭታ በቃ ችሏል ሂዱ ስትባሉ ብሎ።
አዎ እንግዲህ አይ ጥሩ ነው። ይጥፋ ሳይሆን እኔ አሁን ሀሳቢ ምንድን ነው መሰለህ፣ አንድ ሰው መኪና እያሽከረከረ በመጠጥ በነዛልነት ምናምን okay፣ ግን በቴክኒክ ችግር አደጋ ይገጥመዋል አይደል ሰው?
አዎ ይገጥማል እኮ።
እና እንግዲህ 100% እርግጠኛ አይደለሁም፣ reaction ም ላይ ብለናል። እንደውም አንድ ሰው comment ላይ ያረጋግጦልኛል።
50,000 ብር ነው መሰለኝ ሶስተኛ ወገን ኢንሹራንስ ምናምን። 40 ነው።
40,000፣ እሱም የሞት ከፍተኛው ጣራ የሚባለው 40,000 ብር ለህይወት፣ 100,000 ብር ለንብረት።
Okay፣ አሁን እንግዲህ ተመልከት። እኔ ፍሬን በጠሰብኝ፣ በግራ በኩል ዘንባባ ነው ያለው፣ በቀኝ በኩል የሆኑ ሁለት ሰዎች ነው ያለው። የቱ ያዋጣል?
እነሱ መፍቸት ነው ማለት ተመልካቾች እንደው የሰው ልጅ ህይወት እንደ ህጉ እንጂ እንደኛ አስተሳሰብ አይደለም።
ያው እስር ስላለው በአደጋ ከሆነ ደግሞ እስሩ ይቀልልሃል ነው እንጂ ከሰው ልጅ ዋጋ በላይ መሆኑ ማለት ለጥንቃቄ እንዳይገጭ ሰው ሆን ብሎ አይገጭም ለማለት ፈልጌ ነው።
አዎ፣ እንደውም ከዛ የበለጠ like ለዘንባባው ከ150 ሺህ እስከ 300 ሺህ ብለህ ህግ ከማውጣት የበለጠ የመንጃ ፈቃድ አሰጣጡ ላይ ትኩረት ሰጥተህ እዛ ላይ more በጥራት ሰዎች በትክክለኛ መንገድ ያህን መንጃ ፈቃድ የማሽከርከር ብቃት እንዲኖራቸው ማድረጉ የተሻለ ነው ብዬ አስባለሁ። ምክንያቱም ቤት ድረስ መጥቶ ለመንጃ ፈቃድ አሁን ላይ ደግሞ ኢትዮጵያ ላይ ካየኸው በፊት እንደውም ድሮ ሁለተኛ፣ ሶስተኛ፣ አራተኛ ብለህ ነው የምታወጣው። በዛ ላይ ደግሞ በመሀል እንትን አላቸው፣ ሁለተኛ አውጥተህ ሶስተኛ ለማውጣት 2 ዓመት ነው ምናምን አንድ ዓመት ትቆያለህ።
አዎ፣ ግዴታ።
ከዛ እንደዛ እያለ ነው የሚቀጥለውና ያ ማለት experience እያረክ ነው እንደማለት ነው። አሁን ቀጥታ አራተኛ ታወጣለህ እንትን ትላለህ።
እንደ እድሜ። አራት አራቱን ዘንባባና አራት አራት ሰው እየገነደስክ። ሰመረ ትላንት እያሳቀኝ ነበር እያየው ፕሮግራሙን። ምን አለ? አሁንማ በቃ የሀብታም ልጅ ቤት ቁጭ ብሎ ነው። ደግሞ አሁን ስሞት ቶሎ ትላለህ፣ ደረቅ ሁለት ምናምን ይባላል።
ደረቅ
ደረቅ ሁለት አርግለት ምናምን ትላለች አለ። እናትየው ትሆናለች፣ ለልጇ እኮ እያስመጣች ነው። አልፈልግም ምናምን ሲል ረጠብ ይበልልህ፣ እርጥብ ይበልልህ እያለች ነው እያል ነበር። ሰሞንኛ ነገር እሱ ነው አንዱ። እንደው ለመግቢያ ያክል ስላስታወስኩት ነው። የካሜራውን ነገር መድኃኔዓለም ይፍታው። መሬት ስር የተባለውን እሱን አልሰማም።
Reaction ሰርተህበት አይቼዋለሁ። Actually ምን ነበር፣ ከንቲባዋ ነች አይደለ?
አዎ፣ መሬት ስር ለ70 ዓመት የሚሆን ካሜራ ቀብረናል አለች።
ስንት ሰዓት ነበረ ቀብሩ ሳንደርስ ለቅሶ?
እና እንግዲህ ማለት አንዳንድ ሀሳቦች ተቆርጠው ስለሆነ ነው ብለህ ሙሉን የምታየው ነገር አለ አውዱ አይደል? ይሄ በምንም አውድ ካሜራ ለ70 ዓመት መሬት ውስጥ ተቆርጫችን ብቻ እንኳን አይተህ ሙሉን ብታይ ያንን የሚያስተባብል ነገር የምታገኝ አይመስለኝም።
አዎ፣ ግን ማለት እንደው ከእንትን አንጻር ነው ብለን ብንወስደው
ንግግር ግድፈት ይሆናል።
አዎ፣ ምክንያቱም ለመሰለህ ያው ካሜራው ሳይሆን በዛ ጋ ያለው የኬብል ዝርጋታው በዛ መሰረት ተከናውኗል ነው
ይመስለኛል እኔም እንጂ።
ከዚህ ወጥ አይደለም። እሱንም እድሜ ለቴሌና ለመብራት ኃይል እንዲሁም ለውሃ ልማት ችግር የለውም። በ7 ቀን አፈር ድሜ ያስበሉታል።
እና ገረመኝ በጣም። እኔ ወደ ጉዳያችን እንግባና
እጅ ከምን ዛሬ?
ሰሞኑን እንግዲህ አዎ፣ አሜሪካ ነገር የኳስ ዝግጅት ነበር አለ፣ የባህልና
ያ የሰሜን አሜሪካ የስፖርት እና የባህል ፌስቲቫል
አዎ፣ ነበረ። እንግዲህ እዛ በጣም በጉጉት ሲጠበቅ ከነበሩት የሙዚቃ ዝግጅቶች ውስጥ የሮፍናን በጣም የተጠበቀ ነበረ። እሱም እንግዲህ ኢንስታግራም ፔጁ ላይ ከክሪስ ብራውን ጋር perform አብረው እንደሚያደርጉ ራሱም ለጥፎ ነበር፣ ከምነው ሸዋ ውጭ ማለት ነው።
እሺ፣ ጨርስና ምን መጣ?
Bless ብሎ ነው የለጠፈው።
Blessing.
Blessing ብሎ ነበር የለጠፈው።
He's blessed.
በጆርጂያ ግዛት በአትላንታ ከተማ ነበር የተካሄደው። የተጠናቀቀውም የባለፈው ቅዳሜ ነው ያለቀው። በዚህ ዝግጅት ከተደረጉ ኮንሰርቶች መካከል እንደነገርኩ በጣም ይጠበቅ የነበረው እሱ ነው። ደረሰ ቀኑ።
ያው ግን ሲጠበቅ የነበረው እሱ ብቻ አልነበረም። ተው።
የበለጠ ክሪስ ብራውን ስለተባለ የአስቴር ነበረ፣ የሌሎችም ነበረ።
ነበረ።
አዎ ነበሩ። ግን በጣም የተባለው ያው የክሪስ ብራውን መኖር ነው ነገሩን።
እሺ ቆይ እሱ ጋር ጥያቄ አለኝ። Anyways ቀጥል ጨርሰው። እሺ።
የክሪስ ብራውን መኖር ነው እኮ ነገሩን እንትን ያደረገው፣ ገብተዋል። አብረው perform ያደርጋሉ ስለተባለ የተጠበቀበት ምክንያት ለማለት ፈልጌ ነው እንጂ እንዴ ሌሎቹ አስበው በጣም genre ኣቸውም የተለያየ ነው። በጣም legend ኦችም ነበሩ። ያው እና አስቴርም ነበረች እኮ ቀን ላይ።
አቅርባለች።
ግን የሌሊት አልነበረም የሷ መሰለኝ፣ የቀን ነው፣ የሌሊት ነው።
Stage ላይ ማለት እንደውም የመሰለኝ የነበረው እዛው ሜዳ ላይ የሚደረገው የሰሜን አሜሪካ ወይ መጨረሻ ላይ እዛ stage ላይ የሚደረግ የመዝጊያ ፕሮግራም ይባላል።
እዛው ሜዳ ላይ ማለት ነው። ከዛ ውጭ እሷ ግን ያቀረበችው ቪዲዮ እንዳየሁት አዳራሽ ውስጥ ነው።
አይደል? አዎ።
አዳራሽ ውስጥ ነው። ያው ምንድነው በጣም በአሁኑ መደራረብ ነበር ይመስለኛል። እንደሰማሁትም እንደነበረ መረጃ ኮንሰርቶች ተደራርበው ነበረ። ይህን ጨርሰውና እናወራዋለን።
እንግዲህ ቀኑ ደረሰ። ቀኑ በደረሰ ቀን ክሪስ ብራውን perform ሳያደርግ ቀርቷል። ሰዎች በጣም ይኖራል ብለው ገምተው ነበረ። ያው እንግዲህ ሙዚቃ አድናቂ ይኖራል፣ ከውጭም ከሀገር ውስጥም ሰዎች ለምን አደነቁ ክሪስን ምናምን ማለት አይቻልም። ገብተዋል። ሌላ ምክንያት ማቅረብ አይቻልም። ለእኔ እኔ ማልወደው ሊሆን ይችላል። ለምሳሌ እኔ ስለማልወደው ሌላው ይውደደው ማለት ለምን ወደደው ማለት አትችልም። በዛ ምክንያት በጣም ብዙ ሰው ጓጉቶ ነበር። እንደውም አመለጠኝ ብለው ሁሉ ያለቀሱ ሰዎች ነበሩ በቪዲዮ ምናምን።
እያየሁ ነበር የተወሰነ ነገር።
አዎ፣ እና ሳያቀርብ ቀረ። ሳያቀርብ ቀረ ሳይሆን አዎ ሳያቀርብ ቀድሞ የተገኘው ክሪስ ብራውን ነው ቦታው ላይ።
ቀጠሮ አክባሪ።
አዎ። በጣም ከሚያናድደው part ምን መሰለ፣ ይሄ ነገር ሳያቀርብ ከቀረ በኋላ የተሰጠው መልስ ነው ትንሽ የሚያበሳጨው።
Okay፣ ምን ነበረ?
መጀመሪያም እንደማይሆን ታውቀዋል። አንደኛ ክሪስ ብራውን፣ ሌሎችም እንደዚህ international የሆኑ አርቲስቶች ሊያቀርቡበት የሚችሉትን ቦታና መድረክ ታውቀዋለህ። ካስታወስክ እንዲለጠፈ ሲባል ኧረ ይሄ ነገር ይሆናል ምናምን ብለን ነበር እኔ እናንተ ራሱ።
አዎ፣ ግን
After party ምናምን የሚለው ነገር እንዳለ ሆኖ ማለት ነው። መጣ። ኢትዮፒካ ሊንክ ላይ ተጠይቆ ነበር ሮፍናን ካለፈ በኋላ።
አዎ፣ አንድጆ ነበር።
ስለዚህ ሲጠየቅ ምንድን ነው ያለው? ቀድሞኝ የተገኘው
ክሪስ ብራውን።
ክሪስ ብራውን ነበረ። ከዛ እኔ ሰዓቴ ሲደርስ ሳይሆን አርፍዶ ነው የመጣው እሱ ራሱ by the way ሮፍናን ራሱ በጣም አርፍዶ አዎ፣ ከመኪና ወርጄ ቀጥታ Perform ነው ያረኩት።
አዎ፣ ቀጥታ ወደ stage ነው የገባሁት ነው ያለው። Perform ነው ያደረገው።
ከዛ እኔ ለአንድ ሰዓት ተኩል ያክል perform ካረኩኝ በኋላ ሰዓቱ ደረሰ፣ 9 ሰዓት በዛ ሀገር ህግ አለ።
Count
አዎ፣ በዛ ሰዓት መቆም ነበረበት። ሰዓቱ ደረሰ።
ፖሊሶች
እንደው ክሪስ እንኳን አንዴ ዝፈን እንኳን ምናምን ሲባል አሁንም ብለው ነገር ነው ያለው።
ቀኞች።
አዎ፣ ምቀኞች ትላለህ እና እንደዛ ሆነ እና ቆመ አለ። አሁን ለእኔ እንዴት አየሁሽ? መጀመሪያ ከኔ ሀሳብ በፊት።
አዎ፣ እድሉን ስለሰጠኝ በእኔና በእኔ ስም አመሰግናለሁ። በእኔና
ፖሊሶቹ ሳይመጡ ቶሎ ቶሎ አውራ።
9 ሰዓት አልሆነም አይደል? ይኸውልህ፣ የመጀመሪያው ነገር አይቀርብም ነበር ለእኔ። ምነው ሸዋ ምነው ሸዋ ሸዋ ረካቸው ከማለት ውጭ ሌላ ምሎ የለም።
ሸዋ
ለመሰለ መቼ ነው promotion ኑ የተሰራው?
በቃ የሆነ ትንሽ ቀን ሲቀረው እኮ።
አዎ። Okay፣ ክሪስ ብራውን ስለሆነ by any means ማስታወቂያ አያስፈልገውም፣ ቶሎ ይመጣል ብለህ ልታስብ ትችላለህ። No way። ክሪስ ብራውን አሁን ከሮፍናን ከሰጠው interview በራሱ ብዙ ነገሮች ስህተቶች ነበሩ። ለምሳሌ ያህል interview ሲሰጥ ኢትዮጵያ ከመሄዴ በፊት፣ ወደ አሜሪካ ከመሄዴ በፊት ኢትዮጵያ ያለው ክሪስ ብራውን እንደሚገኝ ከማናጀሮች ጋር የነበረ ንግግር እንደነበረ ኢትዮጵያ ሆኜ ሁላ ነገሩን አውቀው ነበረ ብሏል። Okay፣ በዛ ሰዓት እንዴ ለብቻው እኮ የሰራው እኮ stage አለ ሮፍናን።
አለ። አዎ፣ ሁለተኛ ሁለት ኮንሰርት ነው የሰራው አይደል?
የመጀመሪያው፣ ሁለተኛው ከክሪስ ብራውን ጋር የተባለው ነው። የመጀመሪያው ግን ለብቻው የሰራው ነው። የመጀመሪያውን ሰራ እኮ። የመጀመሪያውን ሲሰራ እኮ ኳሱ ቦታ ከመሄዱ በፊት ምናምን ምናምን like ወደ አሜሪካ tour ከማድረጉ በፊት በደንብ promotion ተሰርቶለታል። ገብቷል አይደል? ይመጣል ምናምን ምናምን ተብሎ even ሲመጣ የነበረው አቀባበል ምናምን okay, very nice። ከዛ በኋላ ኮንሰርቱን ሰራ። እስከዛ ሰዓት ጊዜ ድረስ የክሪስ ብራውን ነገር እንትን አላለም ነበር። ገባውኝ ክሪስ ብራውን ላይ official page ኡ ላይ፣ የኢንስታግራም ፔጁ ላይ ገብቼ ነበር። የለም።
ምንም የለም። አያረግማ።
ወፍ።
የሚያረግ ቢሆን ኖሮ ራሱ
አዎ። ሁለተኛው ደግሞ በቦታው ደረጃ እንየው። ቦታው ላይ okay፣ ቦታው ይመጥነዋል አይመጥነው ምናምናም ነገር depends on እንትን ነው፣ deal መታቸው ነው ወሳኝነቱ። ምክንያቱም እሱ officially ራሱ እንትን አይደለም። በቃ ተስማማና መጣ እንበል።
ሊያ ቀድሞ የተገኘ ሰው ነው። ሮፍናን አርፍዶ ሚምጣ እንደው በትክክለኛው እንሂድና ክሪስ ብራውን መጣ። ከዛ በኋላ ሁለቱ መዝፈን ካለባቸው ለአንድ ሰዓት ተኩል ያህል ሮፍናን ብቻውን እንዴት ሊያዘፍኑ ቻሉ? ማለት መቋረጥ ስለሌለበት ተብሎ ከሆነ እንዲህ ክሪስ ብራውን እኮ መጥቷል አይደለ? ደግሞ የእንትን ነው ራሱ እኮ ፖስተር ራሱ ተለዋውጧል። Collaborate አድርገው ይዘፍናሉ። ከዛ ደግሞ host ተደርጓል እና ምንድን ነው አልተዋጠልኝም ምን የክሪስ ብራውን ነገር ማለት ነው።
አዎ፣ ሌላው ምንድን ነው ሲጠይቀው ኢትዮፒካ ሊንክ ላይ ያለው ነገር የገረመኝ ክሪስ በቃ በሆነ ሰዓት mic ይይዛል፣ እንደዚህ ነው ያለው ቃል በቃል። Mic በፈለገ ሰዓት mic ይይዛል፣ ከዛ እሱን ነበር የምጠብቀው አይነት ነገር ነው። ግን ሲጀመር ዝም ብሎ ነው እንዴ mic የሚይዘው? እንዴ የራሱ crew እንኳን እሱ ሮፍናን እኮ የራሱ stage እንትኖች አሉት እኮ አይደለ? ዲጄ የራሱ ነው።
እኔ manager fully well organized በሆነ ሁኔታ arrange ተደርጎ schedule የሆነ ፕሮግራም ነው የሚቀርበው።
አዎ፣ በቃ ነው የሚቆጣጠረው። እንዴ፣ አይተሃል ገቡ በቃ ሲጋራ weed ምናምን አጨሱ ምናምን።
አዎ፣ ይሄ ነገር የሚነግር ለዛ ነው። አሁን የሮፍናን interview በራሱ like አሁን ስለ ክሪስ ብራውን የተጠየቀውን ነገር ወደ ራሱ ባያመጣው ጥሩ ነበረ ብዬ አስብ ነበረ። Okay ማልማል ላይ እኔ ስራ ላይ ነው focus አድርጌ ሰራ የነበረው ምናምን ያለው ነገር አለ። ከዛ ባለፈ እንዴ
ሲጀመር ይኸውልህ በቃ ምን እውነት ለማውራት እሺ ጨርስ እ?
እንዲገኝ የተፈለገው ይኸውልህ የተፈለገው ትልቅ ቦታ ነው። Promoter ኡ እኔ ሲገባኝ አላጠገባቸውም በሮፍናን ያገኙት ሳንቲም። ስለዚህ ክሪስ ብራውን host አድርገዋል፣ እዛ ከታመጠዋለ በቃ እንዲገኝ ብቻ ነው። መተህ chill አርግ።
አለ እኮ ሮፍናን።
ከዛ ይከፈላል of course።
እንዲህ በደንብ።
ምክንያቱም በተወሰነ መልኩ የእሱን official page የሚያየሁት ነበረ። የሚያስከፍለው ሁላ አለ። የእሱ fan ሄደህ አንተ ከሱ ጋር ፎቶ ለመነሳት ባልሳሳት ከ1,000 ዶላር በላይ ነው የሚያስከፍለው ፎቶ ለማነሳት። እንደዚህ አይነት የሆነ ሰው
ቢዝነስ።
አምጥተህ እዛ ጋር ስታደርገው እንዴ ከእንትና ጋር እኮ ፎቶ ሲነሱ አላየንም።
ከማን ጋር?
ከሮፍናን ጋር አላቅም።
አላገኘሁትም አለ እኮ። አልተገናኘንም።
አልተገናኘንም። Only person ስትነሳ የነበረችው የተነስታ ያየሁት ኢንስታግራም ላይ የምነው ሸዋ ባለቤት ኤልያብ
እኮ ፓኬጅ ውስጥ ሲከፈለው ነበረ። ፓኬጅ ውስጥ ነበር።
ፓኬጅ ውስጥ ደስ ይላል ለመሰለ okay፣ እሷ ብቻ ነች የተነሳችው። 1200 ተፈትፍጣለች፣ ሀብታም ነች። እና በዚህ ነው ያልክ አስፈላጊ ነው ብዬ አላስብም። ወይም ደግሞ like ይሄ ነገር happen ካደረገ ከነጋ በኋላ next day ይህንን ፕሮግራም ያዘጋጀው አካል think ምነው ሸዋ ለተገኘው ሰው ወይም ደግሞ public ያለውን የተፈጠረውን ወይም ደግሞ የነበረውን ነገር clear ማድረግ አለበት ነበረበትም።
አዎ፣ ግን ሆን ብሎ ያው fake መሆኑ ምንም ጥርጥር የለውም። ምንም ማያከራክር ነገር መሰለኝ፣ ግልጽ ነው እኮ። ግን አሁን ምንድነው መሰለህ ሮፍናን cover ለማድረግ ነው የሞከረው።
አዎ፣ ይኸውልህ አሁን በቃ እቺ ምክንያት እቺ የ9 ሰዓት በዛ ሀገር ምናምን ምናምን ነገር 9 ሰዓት okay፣ ህግ ህግ ነው።
እንዴት አይታወቅም?
ግን አንድ ተኩል ያህል እንትን ካለ ሮፍናን ከዘፈነ በዛ ላይ ደግሞ ከሮፍናን በፊት ክሪስ ብራውን ቀድሞ ከመጣ ለምን?
እንዴ ቆይ በስሬ ግልጽ ያለውን ነገር በቃ ግልጽ ያለውን እናስበው።
እሺ።
መጡ ይታወቃል እኮ በጣም ቀላል አይደለም። ከነክሪስ ጋር ምናምን ኮንትራት ስታረግ ምናምን international ናቸው፣ በጣም professional ናቸው እኮ።
እንዲህ በማናጀር
ስለዚህ ስትዋዋል ራኩ የሚዘፍን ቢሆን ኖሮ ከዚህ ሰዓት እስከዚህ ሰዓት እገባለሁ፣ ይህን ያህል ሰዓት perform አደርጋለሁ፣ እወጣለሁ። እንደገና ህጉ ይታወቃል፣ ስንት ሰዓት መቆም እንዳለበት arrange ጠይቆት ነበር። ኢትዮፒካ ሊንክ ላይ ራሱ ምን አለው መሰለ፣ እንዲህ መጀመሪያውን ማን መጀመሪያ ይዘፍናል ማን ቀጥሎ ይዘፍናል የሚለው ነገር አልተደረገም ሲለው ሮፍናን ምን አለ፣ እኔ aware አይደለሁም፣ aware አይደለሁም በቃ
Just መጣው ስራዬን ነው የምሰራው አለ።
እሱ ራሱ በጣም አርፍዶ ነው የመጣው።
አዎ፣ እሺ፣ የሮፍናን ማርፈድ የራሱ የሆነ ምክንያት traffic jam ኖሮ ይሆናል ምናምን ብዙ ልናስብ እንችላለን።
እሱ ሁሌ ሁሌ የእኛ ሀገር ዘፋኝ ችግሩ ልንገርህ፣ በሰዓቱ no ጠቅላላ አንተ አንተማ ትቀራለህ ጭራሽ።
ተው አትቀላቅለኛ እንዴ! እንዴት ነው?
አዎ፣ ግን አይመጡም፣ ይኸውልህ።
ችግሩ አይመጡም በሰዓቱ። በፍጹም። እና እንደ እንትን ስለሚቆጠር ነው፣ እንደ እንዴት ነው ራስ ማዋደድ እና እንደ class ስለሚቆጠር ነው by the way።
አዎ፣ እሷ ነገር እንደውም ወደፊት ከዚህ በፊት አውርተንበታል መሰለኝ። ይሄ ቀድሞ መዝፈን stage አሟቂ የመባል፣ አሁን schedule ብዙ ጊዜ የኢትዮጵያ ኮንሰርት ሲዘጋጅ ትልቁ የሚቸግራቸው ነገር ምን መሰለህ? Schedule ሲወጣ ማን መጀመሪያ ይዝፈን፣ ከዛ ቀጥሎ ማን፣ ከዛ ቀጥሎ ምናምን ነገር፣ like መጀመሪያ ከዘፈንክ አንተ stage አሟቂ ነው የምትባለው።
ይሄ እኮ በቃ ደከመ እኮ አመለካከት ነው።
አሜሪካ ላይ የሚገርም ነገር ይሄ በዚሁ የስፖርት ፌስቲቫል ላይ ሁለት ስማቸው ማንጠቅሳቸው አርቲስቶች እስከ መደባደብ ደርሰው ነበር። ሂድና እንትን በል stage፣ እኔ እኮ ታዋቂ ነኝ።
የጃሉድ ጊዜ ነው ምንድን ነው ስም ይታወቃል።
አይ፣ ከጃሉድ በፊት፣ ከጃሉድ በፊት።
ጃሉድ እሱ በሌላ ምክንያት ነው መሰለኝ።
ከጃሉድ በፊት።
አዎ፣ የሆነ
ጃሉድ አይደለም፣ ሌሎች ናቸው። እና አንተ እኮ እንትን ነህ ምናምን ነገር እስከ መጣል እስከ መደባደብ አይነት ነገር ተደርሰው ነበረ።
ምንድን ነው?
ይኸውልህ፣ የመጀመሪያው ነገር መሰለህ በራስህ confidence ያለመኖር ብዬ ነው የማስበው። Let's say አንተ እዛ ጋ እከሌ ከኔ ቀጥሎ ዘፈነ ወይ ደግሞ እከሌ ከሱ ፊት እኔ ከኋላ ነው ዘፍነው ብለህ አይደለም ማሰብ ያለብህ። በአንድም ሆነ በሌላ መልኩ እዛ ጋ የተገኘው ህዝብ ሊያይህ ነው የመጣው። በቃ አንተን ፈልጓል።
ማን ነው ስልጣን ያለው ግን?
ከመጀመሪያው እ?
ስልጣን ያለው ይህን schedule ቅደም ተከተል ታዲያ በቃ ምን ታመጣል?
Promoter ኡ ነው። Promoter ኡ ምን መሰለ፣ ከዛ በኋላ ምን ይላል መሰለ፣ promoter ኡ አወጣው ያንን schedule። ከዛ ለምሳሌ መጀመሪያ ላይ እከሌን አደረገው። እንዴ አንተ መጀመሪያማ አሉ እኔ እኮ አልበም አውጥቻለሁ፣ እኔማ stage አሟቂ አይደለሁም፣ ሞቅ ካለ በኋላ ነው እኔ የምገባው።
እንዲህ አይነት ነገር።
ያ እንግዲህ ተመልካቾች ታውቁታላችሁ፣ በደንብ ያውቁታል ይህን case። አብዛኞቹ በእንደዚህ አይነት ሁኔታ በደንብ ችግር አለባቸው በደንብ።
እንዲህ የሚገርም ነው። እኔ አላቅም ይሄ መኖር። የማውቀው ምንድን ነው፣ ኮንሰርት ሲዘጋጅ ውጭ ሀገር ብዙ ጊዜ በቃ አርፍዶ መግባት ሆን ተብሎ ነው። ለምን መሰለ፣ Promoter ጓደኛም ስለነበረኝ ያው ስም አንጠራም ስለማንጠራ ነው።
ስም አንጠራም። ለዛ ነው እኔም እንትኖቹን
አይ እየጠጡ ነው ገና እየጠጡ ምናምን ነበር፣ ገባ ያውቃሉ፣ እኛ እናውቃለን እየጠጡ ነው። እና መንገድ ላይ አሁን ቅድም እንዳልከው ትራፊክ እንትን ብሎ መኪና ተጭሮ ምናምን 2 ሰዓት ከተባለበት 2 ሰዓት አርፍዶ ይመጣሉ። ታዋቂ አርቲስት ማለት ነው። ግን እዛ እየጠጡ ምናምን ነበር እያሟሟቁ ምናምን ሙዴ ምናምን አልመጣም እኔ ምናምን።
ይታወቃል፣ ነገር እሱ ነገር ነው። አሁን ቅድም ስም እንኳ ያልጠራሁት ለምንድን ነው፣ already ሰዎች ያውቁታል፣ ግን just ብዙ ነገሮች ስለሚፈጠሩ ለምን እነዚህ ብቻ እንዳይባል ነው እንጂ በጣም የተለመደ ነው። Anyways ወደ አጀንዳችን ስንመለስ
እኮ አይ ህዝብህን እንትን ያው ነው እኮ ይሄም አንድ አይነት ነው። የሚያደንቅህን አክብሮ አንተን ብሎ ትኬት ቆርጦ ከሌላ state ወደ ሌላ state flight አድርጎ ምናምን የመጣው እንትንህን የራስን እንትን መናቅ አይሆንም።
እሱ አይደለም የሚያናድድህ። ቅድም አልኩህ እኮ የመጀመሪያው ነገር እኔ ከኔ ጋር አብረው እነማን ይዘፍናሉ ብዬ አይደለም አስበው።
አዎ። እኔም ብሎ ማን መጣ ነው።
እኔም ብሎ የመጣውን ህዝብ እንዴት ነው ማስደስተው? እንዴት ነው like በ CD audio የሰማውን ድምፄን ወይም ደግሞ ሙዚቃውን ስለወደደው እንዴት ነው ያንን ነገር ደግሜለት በደንብ entertain አድርጎ just እንትን የሚለውን ነገር ላይ ነው አንተ focus ማድረግ ያለብህ አይደለ? እከሌ መጀመሪያ ነው እንዴ? በፊት እኮ ቢኒ ካስታወስክ ይኸውልህ አሁን ነው ዘፈን በዘፈን stage አሟቂ የተባሉ እንጂ በፊት like ትልልቅ ኮንሰርቶች ሲዘጋጅ ኮሜዲያን ነበር የሚገቡት stage ለማሞቅ።
በመሀል በመሀል ሁሉ።
አዎ፣ መጀመሪያ ይገባሉ ምናምን ምናምን ነገር። አሁን ራሱ ኮሜዲው በራሱ አራት ራሱ የቻለ ኢንዱስትሪ ሆነና እንትን ተባለ።
ለብቻው
ግን በዚህን ያህል ልክ ነበረ የሚንቁት ምናምን። ሁሉንም አይጠቀልልም በረንብ stage በተለይ ደግሞ የውጭውን ብዙም experience የለኝም። ያው ከምንሰማቸው ነገሮች ምናምን እዚህ አንድ ኮንሰርት ነው የገባሁትኝ። ኢትዮጵያ ላይ ይብሳል። ኢትዮጵያ ላይ ብዙ ኮንሰርቶች አይቻለሁ፣ ገብቻለሁ። በጣም ይብሳል።
ይገርማል ግን በጣም በጣም። ዞሮ ዞሮ እንግዲህ በዚህ መልኩ ሊያልፉት ሞክረዋል። ትንሽ ሮፍናን እዚህ ውስጥ ባይገባበት ጥሩ ነበር። የራሴን ግን audience አዝናንቻለሁ በሚገባኝ ልክ ሰው ተደስቶ ነው የሄደው። በጣም ደግሞ እኔ እኮ በጣም እንትኑን ክሪስ አለመዝፈኑን ከአዳራሹ መጨናነቅ ጋር የሚያገናኝበት መንገድ አለ። በጣም ብዙ ሰው ነው የመጣው ነው። በዚህ ምክንያት ሰዓቱ ሄደ። ምን አገናኘው?
ለምንድን ነው ለምንድን ነው ግን ብሌስስ ያለው ምን ያገናኘዋል?
ምን አገናኘው? እኔ እሱን።
አይ ለመሰለ ትክክለኛውን ነገሮች ማየት፣ ምክንያቱም ክሪስ ብራውን አብዛኛው ቪዲዮዎች እዛ ጋ የተገኙ ሰዎች አንድ ሰው ብቻ ቪዲዮ የክሪስ ብራውን ቢለቀው okay የሌላ ቦታ አምጥቶ ነው ትላለህ። ሁሉም ክሪስ ብራውን እጁ ላይ የሚጨሰውን ይዞ ነው የወጣው ቪዲዮዎች።
አዎ። በቃ እዛ ጋር ቆሞ ምናምን ሲፈረፍር ነበር፣ ሲጠቀልል ነበር።
አዎ፣ ከመጀመሪያ እስከ መጨረሻው ሲወጣ ሲጋራውንም ቶስካኖንም weed ኡንም እንዳለ ያጨሷል። ብቻ አይቻቸዋለሁ የተለያዩ ቪዲዮዎች እና ከዛ ያለፈ ነገር የለም። እንደውም ቅድም ላልኩ ይሄ የ stage ጉዳይ ትልቅ የነበረ አንድ አስታወስኩ። እኔ የነበርኩበት ኮንሰርት አለ። እኔ የነበርኩበት ስል የዘፈንኩበት ሳይሆን።
በለን እናምናለን። መቼ ዘንድሮ ሁሉም ነው የሚዘፍነው።
ዘንድሮ ሁሉም ዘፋኝ ነው አይቀርም። እንትን ጃኪ ኮሲ አዲስ አበባ ኮንሰርት ነበረው ለነጮች New Year or ለኢትዮጵያ New Year፣ ከሁለት አንዱ ነው ብቻ። ቴዎድሮስ ታደሰ ነበረ። እንደ stage አሟቂ የተደረገው አይነት ነገር።
ለምን አሁን ቴዎድሮስ ታደሰ ቢሆንስ ምን ችግር አለው? አሁን አሟቂ የሚለው ነገር እኮ ነው ችግር ያመጣው።
አዎ፣ even ሁላ ይሄ ጉዳይ ማለት ነው ትልቅ issue ሆኖ እስከ ሚዲያ ደርሶ እንዴት ቴዎድሮስ ታደሰ መጀመሪያ ዘፍኖ ምናምን ምናምን እና አለማየሁ እሸቴም ነበረና እና አለማየሁ እሸቴ እንዴት እሱ እኮ በዛ ሰዓት ጃኪ ኮሲ እንትን አላወጣም አልበም፣ ያው በነጠላ ዜማዎች ነበረና እንዴት እነዛ legend የሆኑ ሙዚቀኞች እንትን እያሉ ጃኪ ኮሲ
መጀመሪያ ዘፍኖ ይገርማል። መጨረሻ
አዎ፣ ማለት like እቺ መጨረሻ መውጣት ማለት የክብር እንትና በዚህ ያህል ደረጃ ነበር ነው ወይስ?
ግን ትክክለኛ አመለካከት አይመስለኝም።
በፍጹም።
ዞሮ ዞሮ ብቻ ዞሮ ዞሮ የአሜሪካው ስፖርት ፌስቲቫል ሸዋ ሸዋ ተሰርቷል። ሰው ብዙዎቹ ተቃውሞ ገልጸዋል።
ምነው ሸዋ
ምነው ሸዋ ሸዋ ሸዋ።
ሸዋ በጣም የሚገርም ቴዎድሮስ ነው አንደኛው ይሄ የወንዶች ጉዳይ ላይ መጀመሪያ በጣም እንትን ብሎ መጨረሻ ላይ
ብዙ ሰው ተቃውሞ አንስቷል። አዎ፣ እንዲህ ሸዋ ሸዋ ብሏል። ያው እንግዲህ እንደዚህ አይነት ነገር ባይደጋግም ያሁን ያልከው ነገር ራሱ ቢታረም በጣም አሪፍ ነው። እና ሌላ የምንጨምረው ነገር አለ?
እንግዲህ የሆነው እንግዲህ በአሁኑ አልሆነም፣ በሚቀጥለው ይመጣል ብለን እናስባለን።
ያኔ እኔ ራሱ ክሪስ ብራውን ሆናለሁ።
እንዳትረሳ።
እንግዲህ ክቡራትና ክቡራን ብዙ ቪዲዮዎች እንግዲህ ሰሞኑን እንለቅላችኋለን። በየቀኑ ነው የምንቀርጸው ከዚህ በኋላ ይኖረናል። ሌሎችም ሰሞኑን የተፈጠሩ ጉዳዮችን እየመጣን እናጋራችኋለን። ቪዲዮውን like አርጉ እንዳይረሳ። ፖድካስት ላይ like አርጉ ማለት ይረሳል።
አዎ፣ like፣ ሀሳብ አስተያየታችሁን ደግሞ comment section ኑ ላይ መስጠታችሁን እንዳትረሱ።
ያው በስሬ ቻናል አለው።
ተው እሱን አሁን ቶ አሁን ቶ ዛሬ ቶ እንዳልነሳ subscribe አድርጉ። ያው
Subscribe አድርጉ። Comment የመጀመሪያ ቦታ ላይ እናስቀምጥላችኋለን። በሚቀጥለው ቪዲዮ እንገናኛለን። መልካም ጊዜ።
ቻው።
Bye bye።